የህወሓትና የትግራይ ክልል ጊዜያዊ አስተዳደር አመራሮች ከቅርብ ጊዜ ወዲህ የጀመሩትን ንትርካቸውን በመቀጠል አሁን ደግሞ በፕሪቶሪያው ሰላም ስምምነት ላይ መወዛገብ ጀመሩ። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ፕሪቶሪያ የተላከው ልዑክ ያልተወያዩበትን መስማማቱን ሲገልጹ፣ ልዑኩን የመሩት የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ልዑኩ ወደ ፕሪቶሪያው የሄደው ስለ መንግስትነት ጉዳዮች ለመወያየት ሳይሆን ተኩስ ለማስቆም መሆኑንና በዚያው መሰረት ኃላፊነታቸውን መወጣታቸውን አስታውቀዋል። ህወሓት ስምምነቱን እንዲፈርሙ የመረጣቸው ልዑካን ስህተት መፈጸማቸውን የተናገሩት ዶክተር ደብረጽዮን በዚህ ምክንያት በፕሪቶሪያው ስምምነት መሰረት መጀመር የነበረበት ፖለቲካዊ ውይይት እስካሁን አለመጀመሩና የክልሉም ሉዓላዊነት አለመረጋገጡን አስታውቀዋል። አቶ ጌታቸው በበኩላቸው ሰሞኑን ለርዕዮት ሚዲያ እንደገለጹት በወቅቱ ስምምነቱን እንዲፈርም የተላከው ልዑክ በስምምነቱ ዙሪያ ሙሉ ኃላፊነት የተሰጠው መሆኑን ገልጸዋል። ይህንም ለአሜሪካ መንግስት፣ ለተባበሩት መንግስታት ድርጅትና ለአፍሪካ ህብረት በደብዳቤ መግለጹን ተናግረዋል። ከዚህ ባለፈ ግን ስምምነቱን ለመፈራረም ወደ ፕሪቶሪያው የሄድነው ስለ መንግስትነት ጉዳዮች ለመወያየት ሳይሆን ተኩስ ለማስቆም ነበር። ይህንንም የድርጅቱ ስራ አስፈጻሚ ኮሚቴ በደንብ ያውቃል ብለዋል። ወቅታዊ ጉዳዮችን በሚመለከት ማክሰኞ ጳጉሜ 5 ቀን 2016 ዓ.ም መግለጫ የሰጡት ዶክተር ደብረጽዮን ፖለቲካዊ ልዩነቶችን በሰለጠነ መንገድ የመፍታት ጉዳይ ከጦርነቱ በኋላ ብቻ ሳይሆን ከጦርነቱ በፊትም የነበረ የድርጅቱ አቋም መሆኑን ገልጸዋል። የሰላም ጉዳይ በዋነኝነት ትኩረት ከሚሰጣቸው ጉዳዮች መካከል ቀዳሚው እንደሆነ ገልጸው ላለፉት 2 ዓመታት ያህል ሲካሄድ የነበረው ጦርነት በፕሪቶሪያው ስምምነት መቋጨቱን አስታውሰዋል። ይሁንና በወቅቱ ስምምነቱን እንዲፈርም የተላከው ልዑካን ቡድን ከስምምነት ሊደርስባቸው የማይገቡ ጉዳዮች ላይ በመስማማቱ ትልቅ ስህተት መፈጸሙን ተናግረዋል። ልዑኩ ተኩስ እንዲቆም የመደራደር ኃላፊነት ቢሰጠውም የውሉን አቅጣጫ ከቀየሩት ጉዳዮች መካከል ጊዜያዊ አስተዳደሩ በፌዴራል መንግስት ስር እንዲተዳደር የወጣው ደንብ ነው ያሉት ዶክተር ደብረጽዮን ይህም በፍጹም ያልተስማማንበት ብቻ ሳይሆን ያልተወያየንበትም ጭምር ነው ብለዋል። የፌዴራል መንግስት በክልሎች ጉዳይ ጣልቃ የሚገባበት አሰራር ቢኖርም ጊዜያዊ አስተዳደሩ በዚህ ደረጃ ለፌዴራል መንግስት ተጠሪ እንዲሆን የተስማሙበት ምክንያት ግልጽ አይደለም፣ አፈጻጸም ላይም ችግር እየፈጠረ ነው ሲሉ አብራርተዋል። አፈጻጸሙ ላይ ዘርፈ ብዙ ችግሮች እንዳሉ ጠቅሰው በትግራይና በአማራ ክልሎች መካከል ቅርርብ እንዲፈጠርና ከዚህ ቀደም የነበሩ ስህተቶች እንዳይደገሙ በማለም የተቋቋመው ብሔራዊ ኮሚቴም ስምምነቱ ላይ የሌሉ ውሳኔዎችን እያሳለፈ ነው ሲሉ ወቅሷል። በጦርነቱ ወቅት የሰብአዊ መብት ጥሰት የፈጸሙ ምርኮኛ ወታደሮችን በክልሉ የጸጥታ ኃይል ስር ምርመራ ሲካሄድባቸው መቆየቱን የገለጹት ዶክተር ደብረጽዮን ሰፊ ምርመራ ከተካሄደ በኋላ 400 ገደማ የሚሆኑ በከባድ የሰብአዊ መብት ጥሰት ወንጅለው በጸጥታ ኃይሉ ስር እንዲቆዩ ቢደረግም ያለምንም ተጠያቂነት እንዲለቀቁ መደረጉን ተናግረዋል። ሂደቱ ስህተት መሆኑና በምዕራብ ትግራይ ግፍ የፈጸሙ አካላትን በስምምነቱ መሰረት እስካሁን ተጠያቂ አለመደረጋቸው ነው ያከሉት። ጉዳዩን በሚመለከት ከጊዜያዊ አስተዳደሩ በኩል የተሰጠው ምላሽ የወታደሮች መዝገብ ወደ ፌዴራል መንግስት ተልኮ በፌዴራል ደረጃ ይታያል የሚል እንደሆነ ጠቁመው ጊዜያዊ አስተዳደሩ የተጠያቂነትን ጉዳይ ችላ እንዳለው ማሳያ ነው ሲሉ ቅሬታቸውን ገልጸዋል። ህወሓት ጊዜያዊ አስተዳደሩን የማፍረስ ዓላማ እንዳለው በሌላኛው ቡድን በኩል በተደጋጋሚ ቢገለጽም 10 ጊዜ የውሉን ጉዳይ የሚያነሱት ውጤት ማምጣት ስላቃታቸው እንደሆነ እንገነዘባለን ሲሉም ተደምጠዋል። አሁን ባለው ሁኔታ እየተደረገ ያለው እልህን ብቻ ማዕከል ያደረገ አካሄድ ተቋማዊ አሰራርን የሚያፈርስ ነው ያሉት ሊቀመንበሩ ከዚህም ባለፈ አቅማችን እንዲዳከም እያደረገ ነው ብለዋል። ከ14ኛው ድርጅታዊ ጉባኤ ጋር ተያይዞ የተፈጠረውን ውዝግብ አስታውሰው ድርጅታዊ ጉባኤ ማካሄድ ከጦርነት ጋር የሚያገናኘው ነገር እንደሌለና ነገር ግን ጦርነት ሊቀሰቅስ ነው በሚል ሀሰተኛ ዘመቻ ህዝቡ እንዲሸበር እየተደረገ ነው ብለዋል። እኛ የኤርትራ መንግስትን ጨምሮ ከየትኛውም አካል ጋር ጦርነት ውስጥ የመግባት ፍላጎት የለንም። እልህን ብቻ ማዕከል ያደረገ አካሄድ ተቋማዊ አሰራርን ከማፍረስ ባለፈ አቅማችንንም እያዳከመ እንደሆነ ሊታወቅ ይገባል ብለዋል። ተነጋግረህ ካልተስማማ በሌላ ጊዜ እንገናኝ ብለህ ትለያያለህ። ይህ ደግሞ ከሌላ ዙር ውጊያ በኋላ የሚሆን ነው። ስለዚህ ተኩሱን የግድ ማስቆም ነበረብን። የፌዴራል መንግስት ተወካዮች ብዙ ነገሮችን ሊጠይቁን ይችላሉ። ነገር ግን ደግሞ በቋሚነት ነው ተኩስ ማስቆም ያለብን በማለት ፖለቲካዊ ጉዳዮችን አልተወያየንም ሲሉ የነበረውን ሁነት አስረድተዋል። በሌላ በኩል የፕሪቶሪያው ስምምነት በተፈረመበት ወቅት የፌዴራል መንግስት በጦርነቱ የበላይነት እንዳለው ያምን በነበረበትና መቀሌን ከብቤያለሁ እያለ በነበረበት ወቅት እንዲሁም ውጊያ ባልተቋረጠበት ሁኔታ ለድርድር መቀመጣቸው እጅግ በውስብስብ ሁኔታዎች የታጀበ እንደነበር የገለጹት አቶ ጌታቸው የፌዴራል መንግስት ህወሓት እጅ እንዲሰጥ ለማድረግ ለድርድር መቅረቡን አስታውሰዋል። ከአፍሪካ ህብረት አደራዳሪዎች መካከል አንዱ የሆኑት የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ እጅ ስጡ፣ እጅ መስጠት የዓለም መጨረሻ አይደለም ያሉ ቢሆንም ብዙ ውጣ ውረዶች መታለፍ እንደነበረባቸውና ነገር ግን ተኩስ ለማስቆም መደረግ ወይም መታለፍ ያለባቸው ነገሮች በሙሉ መደረጋቸውን አብራርተዋል። ሁኔታው ካለፈ በኋላ የሚብጠለጠለውን ያህል ቀላል እንዳልነበር ጠቅሰው ለልዑኩ የተሰጠውን ተኩስ የማስቆም ኃላፊነት ብቻ መወጣቱን አክለዋል። ተኩስ ለማስቆም ትጥቅ አውርዱ ከተባልን እሺ ማለት እንጂ አይ ትጥቅ አላራግፍም ብለህ ተኩስ ልታስቆም አትችልም። እያንዳንዱ ነገር ሂደት አለው። የሰራዊታችንን አቅም መዝነን የግድ ተኩስ ማስቆም ነበረብን ብለዋል። ክፍፍሉ ከወራት በፊት መሰማት የጀመረው ህወሓት 14ኛውን ድርጅታዊ ጉባኤ ተከትሎ ለሁለት የመከፈሉ ጉዳይ አደባባይ ከወጣ ሰነባብቷል። ድርጅቱ አቶ ጌታቸው ረዳን ጨምሮ ከጉባኤ ራሳቸውን ያገለሉ ያሉትን አባላቱን ሲያግድ፣ ጊዜያዊ አስተዳደሩ በበኩሉ ሹምሽሮች ማካሄዱን ቀጥሏል። የትግራይ ክልል ጊዜያዊ አስተዳደርና ምክትል ርዕሰ መስተዳደርና የጸጥታ ዘርፍ ሴክሬታሪያት ኃላፊ ሌተናል ጄኔራል ታደሰ ወረደ ጊዜያዊ አስተዳደሩ በክልሉ የተለያዩ መዋቅሮች የሚያደርጋቸውን የምደባ ለውጦች ማቆም አለበት በማለት ከ2 ቀናት በፊት በሰጡት ጋዜጣዊ መግለጫ አሳስበዋል። ምደባዎችንና ሽግሽጎችን ማቆም የሚያስፈልገው በክልሉ ያለው ፖለቲካዊ ችግር እየተባባሰ በመሄዱ እንደሆነም ገልጸዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ጳጉሜ 5 ቀን 2016 ዓ.ም በሰጡት መግለጫ በክልሉ የተጀመሩ ከላይኛው እስከ ታችኛው የመንግስት መዋቅር የሚደረጉ ለውጦች ተጠናክረው እንደሚቀጥሉ በመናገር፣ የጊዜያዊ አስተዳደሩ ምክትል ርዕሰ መስተዳደርና የጸጥታ ዘርፍ ሴክሬታሪያት ኃላፊ ሌተናል ጄኔራል ታደሰ ወረደ ጊዜያዊ አስተዳደሩ በክልሉ የተለያዩ መዋቅሮች የሚያደርጋቸውን የምደባ ለውጦች ማቆም አለበት በማለት ለሰጡት ማሳሰቢያ ምላሽ ሰጥተው፣ ይህ ማለት ግን ሁሉንም አመራር በአዲስ መተካት እንዳልሆነ ተናግረዋል። ባለፉት ሳምንታት ሲካሄዱ የቆዩት ህዝባዊ ስብሰባዎች የህዝቡን ፍላጎት ማዕከል ባደረጉ መልኩ እንደሚቀጥሉ ጠቁመው፣ በአንዳንዶቹ አካባቢዎች ግን የጸጥታ ችግሮች እንደነበሩ አቶ ጌታቸው ገልጸዋል። ሌተናል ጄኔራል ታደሰ አክለውም ፖለቲካዊ ችግሩ በዚህ ከቀጠለ በክልሉ ብቻ ሳይሆን በየትኛውም አካባቢ ካሉ የትግራይ ተወላጆች እጅ ወጥቶ ለሶስተኛ ወገን መጠቀሚያና መግቢያ ቀዳዳ ሊሆን ይችላል የሚል ስጋት እንዳላቸውም ጠቁመዋል። በክልሉ የተቃውሞም ሆነ የድጋፍ ሰልፍ ማድረግ ጉዳት አለው ያሉት ሌተናል ጄኔራል ታደሰ ሰልፍ ማድረግ ታግዶ እንደሚቆም ተናግረዋል። ይሁን እንጂ ክልከላ ባለበት እንዲቆይ የተወሰነው አምባገነናዊ አካሄድን ለመከተል ሳይሆን እየተባባሱ የመጡትን ችግሮች ለማርገብ እንደሆነም አክለዋል። የክልሉ ጊዜያዊ አስተዳደር በተለይም ከ14ኛው ድርጅታዊ ጉባኤ በኋላ ከህወሓት ጋር የገባበትን ውዝግብ ተከትሎ በተለያዩ የክልሉ ወረዳዎች ያሉ አመራሮችን ምደባ ለውጥ ማካሄዱ የሚታወስ ሲሆን፣ ጄኔራሉ በበኩላቸው በጊዜያዊ አስተዳደሩ በኩል የሚደረጉ ሹምሽሮች ህገ መንግስቱን የሚጥሱና ያለውንም ክፍፍል የሚያባብሱ ናቸው፣ በህዝቡ ላይ ስጋት እየፈጠሩ ነው ብለዋል። ህዝብ ማዕከል ያደረጉ በርካታ ስብሰባዎች እየተካሄዱ እንደሆነ የገለጹት የጸጥታ ዘርፍ ኃላፊው ማንኛውም ስብሰባ ወደ ጸጥታ ችግር የሚያመራ መሆን እንደሌለበት አሳስበዋል። በክልሉ የተፈጠረው ችግር ፖለቲካዊ እስከሆነ ድረስ ፖለቲካዊ መፍትሄ ብቻ ነው የሚሻው ብለው፣ ስም በማጥፋት ዘመቻም ሆነ በሌላ አላስፈላጊ መንገድ የሚፈታ እንዳልሆነ በመገንዘብ ከህገወጥ አካሄዶች መቆጠብ እንደሚገባ አስጠንቅቀዋል። ለሁለት የተከፈሉትን የህወሓት አመራሮች በተቻለ መጠን ለማስማማት ጥረት እየተደረገ እንደሆነ ገልጸው፣ ጥረቱ ካልተሳካ ግን ልዩነታቸውን አክብረው በህጉ መሰረት እንዲንቀሳቀሱ ይደረጋል ብለዋል። ከዚህ ውጭ ያለው አካሄድ ግን ቀይ መስመርን ማለፍ ስለሚሆን መገታት አለበት ሲሉም አስጠንቅቀዋል። ከዚህ ባሻገር በፕሪቶሪያው ስምምነት መሰረት ከወራት በፊት የተጀመረውን ከምዕራብ ትግራይ የተፈናቀሉ ዜጎችን ወደ ቀያቸው የመመለስ ተግባር በሚመለከት የትግራይና የአማራ ህዝቦችን ዘላቂ ግንኙነት የሚጎዳ ማንኛውም እንቅስቃሴ መቆም አለበት በማለት ያስገነዘቡት ሌተናል ጄኔራል ታደሰ መሰል እንቅስቃሴ ትርጉም አልባ በመሆኑ ካለፈው መማር እንደሚገባ አሳስበዋል። በጠመንጃ የሚወሰድ መሬትም ሆነ የሚቀየር ድንበር የለም። ስለሆነም በአማራ ክልል በኩል ያሉ ታጣቂዎች ከድርጊታቸው ይቆጠቡ ብለዋል። በፕሪቶሪያው ስምምነት መሰረት ተፈናቃዮች ወደ ቀያቸው የመመለስ ሂደት ከወራት በፊት የተጀመረ ቢሆንም የአካባቢውን ሰላምና ጸጥታ እንዲያስጠብቅ ኃላፊነት የተሰጠው የመከላከያ ሰራዊት ኃላፊነቱን ባለመወጣቱ ተፈናቃዮች የደህንነት ስጋት ውስጥ መውደቃቸውን ህወሓትና የክልሉ ጊዜያዊ አስተዳደር በተደጋጋሚ ቅሬታ ማቅረባቸው ይታወሳል። በአማራ ክልል በኩል በዚህ ጉዳይ ላይ እስካሁን ምላሽ አልተሰጠም።